ከህወሓት በወጡ አመራሮች የተቋቋመ ሁለተኛ አዲስ ፓርቲ በመቀለ መስራች ጉባኤ እያካሄደ ነው። በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል በተፈጠረ ክፍፍል ምክንያት ከፓርቲው በወጡ የቀድሞ አመራሮች የተቋቋመ የትግራይ ትውልድ ፓርቲ የተባለ አዲስ ክልላዊ የፖለቲካ ፓርቲ በመቀለ መስራች ጉባኤ ማድረግ ጀምሯል። የህወሓትና የትግራይ ጊዜያዊ አስተዳደር የቀድሞ አመራሮች በነበሩ ግለሰቦች አስተባባሪነት ምስረታውን እያካሄደ ያለው ፓርቲው በቀጣዩ አገራዊ ጠቅላላ ምርጫ የመሳተፍ እድል እንዳለው አስታውቋል። ዛሬ ቅዳሜ መስከረም 10 2018 ዓ.ም በመቀለው ፕላኔት ሆቴል መስራች ጉባኤ እያደረገ ያለው ፓርቲ አስተባባሪዎች መካከል ሶስቱ በአቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር የስልጣን ዘመን የዞን ዋና አስተዳዳሪዎች ነበሩ። አቶ ጎሹ ግደይ የማዕከላዊ ዞን አስተዳዳሪ የነበሩ ሲሆን አቶ ተክላይ ፍቃዱ ደግሞ ሰሜን ምዕራብ ዞንን እንዲመሩ በቀድሞው የጊዜያዊ አስተዳደሩ ፕሬዝዳንት ተሹመው ነበር። ሌላኛው አስተባባሪ አቶ ሰለሞን ትዕኩም በተመሳሳይ የትግራይ ክልል ምስራቅ ዞን ዋና አስተዳዳሪ ነበሩ። የህወሓት አባልና አመራር የነበሩት ሶስቱ አስተባባሪዎች ከፓርቲው የወጡት በአመራሮቹ መካከል የተፈጠረውን መከፋፈል ተከትሎ ነው። በወቅቱ የነበረውን መካረር ተከትሎም የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸውን ተከትለው ወደ አዲስ አበባ ካመሩ አመራሮች መካከልም ይገኙበታል። በህወሓት ሊቀመንበር ዶክተር ገብረጽዮን ደብረ ሚካኤል በሚመራው ቡድንና በቀድሞው የትግራይ ክልል ፕሬዝዳንት አቶ ጌታቸው ክንፍ መካከል የተፈጠረው መካረር የትግራይ አመራሮች በተለያዩ አቅጣጫዎች እንዲጓዙ አድርጓል። የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሆነው በተሾሙት አቶ ጌታቸው ረዳ የሚመራው ክንፍ ዲሞክራሲያዊ ስምረት ትግራይ ፓርቲ ስምረት የተሰኘ የፖለቲካ ፓርቲ ለማቋቋም ሂደት መጀመሩም አይዘነጋም። ክልላዊ የፖለቲካ ፓርቲ ለመመስረት ከኢትዮጵያ ብሔራዊ ምርጫ ቦርድ ጊዜያዊ ፍቃድ ያገኘው ስምረት በመቀለ ከተማ በተከፈተው ቢሮ ላይ ዘረፋ እንደተፈጸመበት ገልጾ ነበር። በትግራይ አመራሮች መካከል የተፈጠረውን መከፋፈል ተከትሎም ሌሎች ወታደራዊና ፖለቲካዊ አመራሮች ትግራይ Peace Force የትግራይ ሰላም ኃይል የተባለ ታጣቂ ቡድን መስርተው እየተንቀሳቀሱም ይገኛሉ። አጎራባች በሆነው አፋር ክልል ውስጥ የሚንቀሳቀሰው ይህ ኃይል በተለያዩ ጊዜያት ከትግራይ ኃይሎች ጋር መጠነኛ ግጭት ውስጥ ገብቶ እንደነበርም ተነግሯል። የትግራይ ትውልድ ፓርቲ ከህወሓት አመራርነት በወጡ ግለሰቦች አስተባባሪነት እየተቋቋመ ያለ ሁለተኛ የፖለቲካ ፓርቲ ሆኗል። የውድብ ወለዶ ትግራይ ጊዜያዊ አስተባባሪ የሆኑት አቶ ጉዑሹ የፖለቲካ ፓርቲውን ለመመስረት የተገደዱት ከትግራይ ፖለቲካ ስለተገፉ እንደሆነ ለቢቢሲ ተናግረዋል። ትግራይ ውስጥ የለውጥ ፍላጎት አለ። የወጣቱ ትውልድን የለውጥ ፍላጎት እውን ለማድረግ ትውልድ የሚባል አዲስ ፓርቲ ይዘን መጥተናል ብለዋል። የውድብ ወለዶ ትግራይ የአባላት ፍርሚያ ማሰባሰብና መስራች ጉባኤ ማድረግ የሚያስችለውን ጊዜያዊ የምዝገባ ፍቃድ ያገኘው ሐምሌ 2017 ዓ.ም ነው። ከዚህም በኋላ በነበሩት ጊዜያት በምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተቀመጠውን የ4000 መስራች አባላት ፍርሚያ ማሰባሰባቸውን ገልጸዋል። አቶ ጎሹ በዛሬው መስራች ጉባኤ የፖለቲካ ፓርቲ የአባላት መተዳደሪያ ደንብና ማኒፌስቶ ይፋ እንደሚሆን ተናግረዋል። ሊቀመንበርን ጨምሮ በተለያዩ ደረጃ ላይ የሚገኙ የፓርቲ አመራሮች ምርጫም እንደሚካሄድ አክለዋል። ምን አይነት ርዕዮተ ዓለም እንደሚከተሉም ጥያቄ የቀረበላቸው አስተባባሪው ፓርቲው የትግራይን ክብርና ስርዓት ባስጠበቀ መልኩ የሚቀበለው የሀገር ውስጥ እሳቤ እንደሚኖር ተናግረዋል። በተጨማሪም ውድብ ወለዶ ትግራይ በዚህ ዓመት እንደሚደረግ በሚጠበቀው ሰባተኛው ጠቅላላ ምርጫ ላይ የመሳተፍ እቅድ እንዳለውም ገልጸዋል። በ2018 ዓ.ም ምርጫ ለማሸነፍ እንደሚተጉ ያስረዱት አቶ ጉዑሹም ካላሸነፍን ደግሞ ተፎካካሪ የፖለቲካ ፓርቲ ሆነን በክልሉ እንቀጥላለን ብለዋል። ኢትዮጵያና የጎረቤት አገሮቿ በወታደራዊ አቅም በምን ደረጃ ላይ ይገኛሉ? በዓለም የሀገራትን ወታደራዊ አቅም በመመዘን በየዓመቱ ጦር ሰራዊቶችን ደረጃ የሚያወጣው Global Fire Power Index ተቀባይነት ያለው ዋነኛ ወታደራዊ መረጃ ምንጭ ነው። በዓለም የሀገራትን ወታደራዊ አቅም በመመዘን በየዓመቱ የጦር ሰራዊቶችን ደረጃ የሚያወጣው Global Fire Power Index ተቀባይነት ያለው ዋነኛ የወታደራዊ መረጃ ምንጭ ነው። ይህ ደረጃ የሚወጣው ከኃያላኑ ሀገራት አንስቶ እስከ ትንንሽ ሀገራት ድረስ ያሉትን ወታደራዊ መረጃዎች ከተለያዩ አስተማማኝ ምንጮች በማሰባሰብ ነው። በዚህ የደረጃ ሰንጠረዥ ውስጥ የሚካተቱ ሀገራት ወታደራዊ አቅማቸው የሚመዘነው በጦር ኃይል ብዛት እና በታጠቁት የጦር መሳሪያ ብቻ አይደለም። ይህን ደረጃ ለማውጣት 50 ነጥቦች ያሉት Power Index Score የተሰኘ ዝርዝር መመዘኛዎችም ጥቅም ላይ ይውላሉ። ከነዚህም መካከል የህዝብ ብዛት፣ የሰራዊት ቁጥር፣ የጦር መሳሪያ ብዛትና አይነት፣ የተፈጥሮ ሀብት፣ የገንዘብ አቅም፣ የመልክዓ ምድር አቀማመጥና ሌሎችም ይገመገማሉ።
በዓለም ላይ ያሉ ሀያላን ወታደራዊ አቅም ያላቸው በምጣኔ ሀብት የዳበሩቱ ዩናይትድ ስቴትስ፣ ሩሲያ፣ ቻይና፣ ህንድና ደቡብ ኮሪያ ከአንድ እስከ አምስተኛ ደረጃ ላይ የሚገኙ ሲሆን ሌሎቹ ምዕራባውያንና ሌሎች ሀገራት በየደረጃው ሰንጠረዥ ላይ በተከታታይነት ይገኛሉ። ከአፍሪካ ግብጽ፣ አልጄሪያ፣ ናይጄሪያ፣ ደቡብ አፍሪካ እና ኢትዮጵያ በወታደራዊ ኃይላቸው ቀዳሚዎች ሆነው ተመዝግበዋል። እነዚህ ሀገራት በህዝብ ብዛትና በምጣኔ ሀብት በአፍሪካ ውስጥ በከፍተኛ ቦታ ላይ የሚገኙ ናቸው። ግጭትና ፖለቲካዊ ውጥረት በማይለየው የአፍሪካ ቀንድ የምትገኘው ኢትዮጵያ ከአፍሪካ ቀዳሚ አምስት ወታደራዊ ሀያላን ሀገራት መካከል የምትመደብ ሲሆን በምጣኔ ሀብትና በፖለቲካ በቀጠና ውስጥ ከፍተኛ ተጽዕኖ ያላት ሀገር ናት። በዚህ የ Global Fire Power የሀገራት የጦር ኃይሎች ጥንካሬ ሰንጠረዥ ውስጥ የኢትዮጵያ ተጎራባች ሀገራት የሆኑት ኤርትራ፣ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ሶማሊያና ጅቡቲ ያሉበት ደረጃ ከምን ላይ ይገኛል? ኤርትራ። የኢትዮጵያ ሰሜናዊ ተዋሳኝ የሆነችው ኤርትራ በዚህ ዓመት የ Global Fire Power Index በወታደራዊ አቅም ከ145 ሀገራት 120ኛ ደረጃ ላይ ስትሆን ከአፍሪካ ደግሞ 26ኛ ደረጃ ላይ ትገኛለች። ከ6.3 ሚሊዮን በላይ ሕዝብ ያላት ኤርትራ 120 ሺህ መደበኛ ሰራዊትና 130 ሺህ ተጠባባቂ ኃይል አላት። ሀገሪቱ ለሰራዊቷ 198 ሚሊዮን ዶላር ዓመታዊ በጀት ትመድባለች። ኤርትራ የምድር፣ የአየርና የባህር ኃይል አላት። ሱዳን። ከኢትዮጵያ ጋር በሰሜን ምዕራብ የምትዋሰነው ሱዳን በአሁኑ ወቅት 2 ዓመት በሞላው የእርስ በርስ ጦርነት ውስጥ የምትገኝ ሲሆን በ Global Fire Power Index በወታደራዊ ጥንካሬዋ ከዓለም 73ኛ፣ ከአፍሪካ ደግሞ 9ኛ ደረጃ ላይ ትገኛለች። በጦርነት ውስጥ የምትገኘው ሱዳን ከ50 ሚሊዮን በላይ ሕዝብ ያላት ሲሆን ከነዚህም ውስጥ አገሪቱ 92,000 መደበኛ ሰራዊትና 85,000 ተጠባባቂ ኃይል አላት። የምድር፣ የአየርና የባህር ኃይል ያላት ሱዳን ለሰራዊቷ በዓመት 342 ሚሊዮን ዶላር በጀት ትመድባለች። ከሱዳን ነጻ በመውጣት 15 ዓመት ሊሞላት የቀረበችውና በአፍሪካ አዲስ አገር የሆነችው ደቡብ ሱዳን ጋል ቀዝቀዝ እያለ በቀጠለ ፖለቲካዊና ወታደራዊ ቀውስ ውስጥ የምትገኝ ከኢትዮጵያ ጋር በደቡብ ምዕራብ የምትዋሰን ጎረቤት አገር ናት። ደቡብ ሱዳን በወታደራዊ አቅሟ በ Global Fire Power Index ዝርዝር ውስጥ ከተካተቱ 145 የዓለም ሀገራት መካከል 133ኛ ደረጃ ላይ የምትገኝ ሲሆን ከአፍሪካ ደግሞ 22ኛ ናት። የህዝብ ብዛቷ 12.7 ሚሊዮን በላይ የሆነችው ደቡብ ሱዳን 185,000 መደበኛ ሰራዊት ሲኖራት ከ175 ሚሊዮን ዶላር በላይ በጀት ለምድር ጦር፣ ለአየርና ለባህር ኃይሏ በየዓመቱ ትመድባለች። ኬንያ። ከኢትዮጵያ በስተደቡብ የምትገኘው ኬንያ ጠንካራ የሆነ ምጣኔ ሀብት ካላቸው የአፍሪካ ሀገራት አንዷ ስትሆን በዙሪያ ካሉ ሀገራት ጋር ሰላማዊ ግንኙነት ያላት፣ በግዛቷ ውስጥም የታጠቀ አማጺ ኃይል የሌላት ሀገር ናት። የኬንያ ዋነኛ የደህንነት ስጋት በጎረቤት ሀገር ሶማሊያ የሚንቀሳቀሰው እስላማዊ ታጣቂ ቡድን አልሸባብ ነው። በዚህ ምክንያት ሰራዊቷ በዋነኝነት የሚሰማራው ከሶማሊያ ጋር በምትዋሰንበት የድንበር አካባቢ ነው። 58 ሚሊዮን ሕዝብ ያላት ኬንያ 50 ሺህ መደበኛ ሰራዊትና 25 ሺህ ሚሊሻ ያላት ሲሆን በ Global Fire Power Index ሰንጠረዥ ላይ ከአፍሪካ ሀገራት 11ኛ ደረጃ ላይ እንዲሁም በዓለም 83ኛ ላይ ትገኛለች። የምድር ጦር፣ የአየር ኃይልና የባህር ኃይል ያላት ኬንያ የምድር ጦር፣ የአየር ኃይልና የባህር ኃይል ያላት ኬንያ ለሰራዊቷ በየዓመቱ 1 ቢሊዮን 307 ሚሊዮን ዶላር ትመድባለች። ሶማሊያ። ከ3 አስርት ዓመታት በላይ በመንግስት አልባነትና በጦር አበጋዞች መካከል በሚደረግ ጦርነት ውስጥ የቆየችው ሶማሊያ አሁንም የተረጋጋና ጠንካራ መንግስት የላትም። እስላማዊ ታጣቂ ቡድን አልሸባብ የሶማሊያን ደካማ መንግስትና የህዝቡን ደህንነት እየፈተነ ነው። በአፍሪካ ህብረትና በተባበሩት መንግስታት ድጋፍ ኢትዮጵያን፣ ጅቡቲንና ኬንያን ጨምሮም ከአፍሪካ ሀገራት በተውጣጡ ሰላም አስከባሪዎች የሚጠበቀው የሶማሊያ መንግስት ሰራዊቱን ለማጠናከር ጥረት እያደረገ ይገኛል። በ Global Fire Power የደረጃ ሰንጠረዥ ውስጥ ከተካተቱ 145 ሀገራት መካከል ሶማሊያ ለመቅደም የቻለችው ሶስቱን ብቻ ነው። በዚህም በወታደራዊ አቅሟ ሶማሊያ ከዓለም ሀገራት 142ኛ ስትሆን ከአፍሪካ ደግሞ 36ኛ ደረጃ ላይ ትገኛለች። ሶማሊያ በእርስ በርስ ጦርነት የተዳከመውን ሰራዊቷን ከ171 ሚሊዮን ዶላር በላይ በጀት በመመደብ የምድር፣ የአየርና የባህር ኃይሏን ለመገንባት እየጣረች ነው። ከ13 ሚሊዮን በላይ ህዝብ ያላት ሶማሊያ በአሁኑ ወቅት 15,000 መደበኛ ሰራዊት አላት። ጅቡቲ። ከኢትዮጵያ ጎረቤቶች ትንሿና በአፍሪካ ቀንድ ወሳኝ ቦታ ላይ የምትገኘው ጅቡቲ በ Global Fire Power የወታደራዊ ምዘናም ዝርዝር ውስጥ መረጃዋ አልተካተተም። ጅቡቲ ወሳኝ የሆነ የባህር ንግድ እንቅስቃሴ በሚተላለፍበት የኤደን ባህረ ሰላጤ መግቢያ ላይ የምትገኝ ሲሆን በርካታ ኃያላን ሀገራት ወታደራዊ የጦር ሰፈሮችን በአገሪቱ ውስጥ አቋቁመዋል። ከአፍሪካ በህዝብ ብዛቷ ሁለተኛ ላይ የምትገኘው ኢትዮጵያ በአሁኑ ጊዜ ከ130 ሚሊዮን ህዝብ በላይ እንዳላት የ Global Fire Power Index መረጃ ያመለክታል። በምጣኔ ሀብትም ቢሆን ኢትዮጵያ ከአካባቢው ሀገራት ትልቋ ናት። ውስጣዊና ውጫዊ የደህንነት ስጋት ያለባት ኢትዮጵያ የምድር፣ የአየርና የባህር ኃይል ያላት ሲሆን በወታደራዊ አቅሟም በዓለም 52ኛ ደረጃ ላይ ስትገኝ ከአፍሪካ ደግሞ አምስተኛዋ ኃያል ሀገር ናት። ከ160 ሺህ በላይ መደበኛ ሰራዊት ያላት ኢትዮጵያ ከ2 ቢሊዮን 97 ሚሊዮን ዶላር በላይ ዓመታዊ በጀት በመመደብ በዙሪያዋ ካሉ ሀገራት ሁሉ ከፍተኛውን ገንዘብ ለሰራዊቷ ታውላለች።